TV.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ እስማኤል ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ያላችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ አማን፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? ስራ፣ ጤንነት እንዴት ይዟችኋል? እኔ ጋር አልሐምዱሊላህ። እና ሰሞኑ እንግዲህ እየተዘዋወረ ያለ ቪዲዮ አለና እና እስቲ በሱ ዙሪያ የተወሰነ የተሰማኝን እንደ አንድ ሚዲያ ባለቤት የተሰማኝን ነገር ልገልጽላችሁ ወደድኩኝ ማለት ነው። እና ውድ ቤተሰቦቼ እንደሚታወቀው ልጅ ቶፊቅ ለምለምን prank አድርጓታል ማለት ነው። ግን በጣም ከባድ በሆነ prank ነው ማለት ነው። እና እንደዚህ አይነት prank ኦች በጣም ከባድ ናቸው። ማለትም ለእንደዚህ አይነት እንትን አሁን እሷ ማለት ነው ከዚህ በፊት በጣም ብዙ ጊዜ ምላለች ማለት ነው። እኔ prank አላደርግምም አልደረግምም፣ ካደረኩኝም ሳይጫን በፊት ያንን ቪዲዮ እንትን እላለሁኝ። የሆነ ልጅም እንደዚሁ የሆነ ጊዜ prank አድርጎኝ ቪዲዮውን አስነስቸዋለሁ ምናምን ብላለች የሆነ ሰዓት ላይ ማለት ነው። እና እኔ ለምለም ያው እንደዚህ ታደርጋለች ብዬ አልጠብቅም ነበረ። ያው እሷም በኋላ ላይ የሆነ የመለሰችው ምላሽ ስላለ ነው ማለት ነው። እና እናየዋለን። እና በዋናነት ግን ይህንን prank ያደረጋት ያው ልጅ ቶፊቅ ነው እንደሚታወቀው። እና የምሬን ነው የምላችሁ። እኔ መጀመሪያ ገና ለምለም የሆነ እንትን ቪዲዮ ስትለቅ ማየት በጣም ነው ደስ የምትለኝ ማለት ነው። በጣም ነው የሴት በቃ ጥንካሬዋ ምናምን ያላት እንትን ለስራ ያላት ፍላጎት ምናምን ያንን ነገር ሳይ ለእኔም ሞራል ስለሚሆነኝ ማለት ነው። እና እሷን መከታተል በጣም እወዳለሁ በነገራችን ላይ ማለት ነው። እና ልጅ ቶፊቅም ያው እንደዛው እከታተለዋለሁ፣ ግን የምከታተልና የማልከታተልለት ነገሮችም አሉ እሱም ቢሆን። እና ለምለም ሱቋ ተዘረፈ ብሎ ግን እንትን ሲል ያው notification ኑ ስላለኝ ሲደርሰኝ በጣም ነበር ደንግጬ የገባሁት። ከዛም በኋላ ደግሞ የእውነት ነው በቃ የምርም ነው ደግሞ የሚመስለው ማለት ነው። ለምን ሰዎቹ ምናምን አገባባቸው ያው ከሰዎቹ ጋር ሲነጋገር ምናምን ያለውን ነገር ባናይ ኖሮ ያው እውነት ነው ነው የምንለው። ለምን የተቀነባበረ ስለሆነ ማለት ነው። ከመጀመሪያ አንስቶ ነገሮችን እንትን ብሎ አስቦበት ነው እሱ ከነሱ ጋር አብሮ ቁጭ ብሎ አብሮ ነው እንግዲህ። አብሮ ባይሆን እሱ ከኋላ ቢመጣ ምናምን አሁን ልንጠራጠር እንችላለን፣ ወይ እሷም ልትጠራጠር ትችላለች። ግን እሱም አብሮ ቁጭ ብሎ ከነሱ ጋር እንትን ብሎ ነው እሱንም አብረው እንዴት ሲያደርጉት እንደነበረ እንግዲህ እናያለን ማለት ነው። እና በዚህ መልኩ በተረጋጋ ሁኔታ አብሯቸው ነው ያለው። እሱ ግን ቀድሞ ካሜራው ምኑን አዘገጃጅቶ ከነሱ ጋር አብሮ ሰላማዊ ሆኖ ቁጭ ብሏል ማለት ነው። ጉድሽን ባላወቅሽ አሉ። እና በጣም ነው ያስደነገጠኝ ከሚባለው በላይ ማለት ነው። ከሚባለው በላይ አስደንግጦኛል። ግን ደግሞ የእሷም ጥንካሬ እንትኑን ሳላደንቅ አላልፍም። ምክንያቱም ሽጉጥ artificial መሆኑን እሷ አታውቅም። ግን ሽጉጥ ተደቅኖባት ደግሞ ይኸው እንደምታዩት አሁን እዚች ጋር ከባድ ነው ብቻ ግን እሱም እንግዲህ እዚች ጋር እንደምታዩት እኔ እዚህ ጋር የገረመኝ ምን እንደሆነ ታውቃላችሁ? ልጅ ቶፊቅ ማለት ነው ስራውን እያወቀ እንዴት እሺ ብሎ እንደታሰረላት የምሬ ነው የምላችሁ። በጣም ነው ያሳቀኝ። ለምን እንዴት ነው የማይጠረጥረው? እሱ ትናንት የሰራውን ይረሳል? አላቅም። ትናንት ልበል እኔ እንግዲህ እንደ ራሴ ሀሳብ ማለት ነው ስለመሰለኝ እና የሰራውን ይረሳል እንዴ? እንዴት ታሰረላት? እንዴት ታሰረ? ያው እሷም አውቃ ከወንድሞቿ ጋር ነው ያሰረችው፣ ግን ልትበቀለው እንደሆነ ማሰብ ነበረበት። እና ሰው እንግዲህ የዘራውን ነው የሚያጭደው። ያው እንደምታዩት አስራ እንግዲህ ያው ልትበቀል ብድሯን ልትመልስ ነው ማለት ነው። እስከነ እግራቸው ነው። እኔ የገረመኝ ነገር እዚህ ውሃ ቦታ ላይ ጥሩ ነገሩ ያው ጥሩ ነገርም አለው እዚህ ጋር መሆኑ ያው ይሻላል። ውሃ እንኳን የማይገኝበት ቦታ ቢሆን ይከብድ ነበር ማለት ነው። እዚህ ጋር ግን ውሃ ያለበት ቦታ ነው። ዞር ሲል ታጥቦ ያው እንትኑን ማስወገድ ይችላል። እና ግን አለመጠርጠሩ ነው እኔ እያሳቀኝ ያለው ማለት ነው። አለመጠርጠሩ እቺ ጠጋ ጠጋ አሉ። ይኸው አያችሁ፣ ቀጥታ አዝማሚያ ወዴት ነው? የወጋ ቢረሳ የወጋ ቢረሳ። አያችሁ፣ ስልኩ ራሱ ውስጡ መኖሩን እያወቀች ነው ማለት ነው የምትደፋበት። አያችሁ ብቻ የሆነ እንትን አለ ያው የምታውቀው ነገር ስላለ ነው። ውሃ አይገባበትም ስልኩ ማለት ነው። ለዛ ነው። ግን እዩ እንዴት እንደምታደርገው ማለት ነው። ወይኔ ወይኔ፣ አንበሳ ሲያረጅ የዝንብ መጫወቻ ይሆናል አላሉም? አያችሁ እንዴት እንደሰራችው። በትንሹም ቢሆን አንጀቷ ቅቤ ጠጥቷል። ውይ ኧረ እኔስ እንደ ስቄ ልሞት። በጣም ነው የሳቅኩት። የሚገርማችሁ ነገር ልክ እቃቃ እኮ ነው እቃቃ። እስቲ ቆይ እዚህ ጋር ድምፅ ልስጠው። አያችሁ እንግዲህ እዚህ ጋር ነው ጨዋታው የሚጀመረው።
እስኪ ፍቱ፣ ወንድ ከሆናችሁ፣ ወንድ ከሆናችሁ ፍቱ።
እና እዚህ ጋር ግን እኔ የምለው ነገር ቢኖር የሆነ እንደዚህ አይነት ነገር ስትሰሩ የሃይማኖት እንትኖችን ባታስገቡ ጥሩ ነው። በአላህ ምናምን ምናምን ማለቱ እዚህ ጋር የምንሰራውን ስራ ማወቅ አለብን ማለት ነው። በቀልዱም።